በሀገራችን ሁኔታ አንድ ሰው መከላከያ ነውና ያው እዛ ላይ መድማት፣ መቁሰል፣ መሞት፣ መግደል አለ። ያ ሰውዬ ቢገል ወይም ቢሞት ብይኑ ምንድን ነው? እነዚህን ሁለት ነገሮች እንድታብራራልኝ ነው።
አንድ ሰው የእሱን ሃይማኖት በሚያስተምር ሰዓት የሌላን ሃይማኖት attack፣ ለምሳሌ አንተ የአንተን ሃይማኖት ስታስተምር የሌላን ሃይማኖት ግዴታ ማንሳት አለብህ፣ ያዛል። አንድ ሰው ወደ አንተ ሊገልህ ከመጣ መልሰህ ከገደልከው ይፈቅዳል።
እሺ፣ አንድ ልጅህን መጣና በሽጉጥ አለብህ። ሌላኛው ልጅህን አንካ ይሄንንም ድገመው ነው የምትለው በዚህ ህግ ማለት ነው እንጂ እሱ ሰውየውን አትጋደለው።
ሁለት ጥያቄዎች አሉኝና ምሳሌ ያው በሀገራችን ሁኔታ አንድ ሰው መከላከያ ነውና ሙስሊም ሆኖ መከላከያ ገባ። ከመከላከያ ሰው መቼም እዛ መከላከያ ውስጥ የሚያርደው ሰው አይታወቅም። ያንን ምግቦች ተጠቅሟል። ያው ስጋ ነክም ሁሉ ነገር እና ያ ሰውዬ ሙርተድ ሊባል ይችላል ወይ? አንደኛ ጥያቄ። ሁለተኛ ጥያቄ ደግሞ ያው እዛ ላይ መድማት፣ መቁሰል፣ መሞት፣ መግደል አለ። ያ ሰውዬ ቢገል ወይም ቢሞት ብይኑ ምንድን ነው? እነዚህን ሁለት ነገሮች እንድታብራራልኝ ነው።
እሺ፣ መከላከያ የታረደውን ስጋ የበላ ሙርተድ ይሆናል ከሆነ ሙርተድ አይሆንም። ያ በመብላቱ አማራጭ ካጣ ሌላ ምንም ምግብ አይኖርም። በመከላከያ ባሉበት ቦታ ላይ ሌላ ቦታ ሄጄ አማራጭ ልብላ ቢል የማያገኝበት ቦታ ነው። ስለዚህ ያለውን ይበላል፣ እንደ ወንጀለኛ አይቆጠርም። ምክንያቱም አላህ ስብሐነ ወተዓላ በሱረቱል ማኢዳ ላይ የማይፈቀዱ ምግቦችን ከገለጸ በኋላ حرمت عليكم الميتة والدم ولحم الخنزير እያለ የአሳማ ስጋ፣ በክት መብላት በእናንተ ላይ ሐራም ነው ካለ በኋላ فمن اضطر አለ። ነገር ግን የተቸገረ ሌላ ምንም አማራጭ ያላገኘ ሰው غير باغ ولا عاد ድንበር ሳያልፍ ወሰን ሳያልፍ ያ ከልክ በላይ እስኪጠግብ ድረስ ሳይበላ ራሱን ነፍሱን ለማትረፍ ቢበላ ችግር የለውም በሚለው ይበላል። ስለዚህ ሌላ አማራጭ የለውም። ይሄ ሰው ሌላ ቦታ አያገኝም። ገብቶሃል አይደል? ስለዚህ በዚህ እንዳውም አይወቀስም።
አንድ ሰው ያው መከላከያ ላይ ሆኖ ይገላል ወይም ይሞታል፣ ይቆስላል። አንድ ሰው ቢገል ያ ሰው በጠላት መካከል እያለ ያ ሰውዬ ወንጀሉ ምንድን ነው ወይም ከፋራው?
እሺ፣ እንደ ለምን ዓላማ ይዋጋሉ እንደሚለው ነው የሚወሰነው። እንግዲህ ነቢያችን ሰለላሁ ሊመጣ እሺ፣ ጨርስ።
እኮ አሁን ምሳሌ አሁን ምሳሌ አሁን ያው ጂሃድ ኢትዮጵያ ላይ እስካሁን የለም። ላኪን አሁን በዚሁ በጁንታውና በኢትዮጵያ ባለው ሰዓት ነው እና አንድ ሰው እንደዚህ የሆነው እና ያ እንዴት ይሆናል ነው።
እሺ፣ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ሰዎች ጠየቋቸው፣ ያ ረሱላላህ الرجل يقاتل حمية والرجل يقاتل ليقال له شجاع فأيهما يعني المجاهد في سبيل الله؟ فقال النبي صلى الله عليه وسلم من قاتل لتكون كلمة الله هي العليا فهو شهيد። አንቱ የአላህ መልእክተኛ ሆይ፣ አንዳንድ ሰው ጀግና እንዲባል ይዋጋል፣ ሌሎቹ ደግሞ ደራ ይዟቸው እልህ ይዟቸው ይዋጋሉ። የትኛው ነው በአላህ መንገድ ላይ የሚታገለው ሸሂድ የሚባለው የትኛው ነው ሲባሉ ሁለቱም አይደሉም አሉ። من قاتل لتكون كلمة الله هي العليا فهو شهيد። የአላህ ቃል ከፍ እንድትል ኢስላም ላኢላሃ ኢለላህ ከፍ እንዲል ብሎ የተዋጋ ካለ እሱ ነው ሸሂድ የሚባለው። አያችሁ፣ እስልምናህን ሊያጠቁብህ መጥተው የዛኔ ከራስ ከዲነል ኢስላምህ ሊያስለቅቅህ መጥተው አንድ መንግስትና ወይንም የሆኑ አካሎች አንለቅም ብለህ ልክ ሰሃቦች ኢስላማቸውን ልቀቁ ብለው ጅሃድ እንደተከፈተባቸው ከመካ ንጉሶች እየተከላከለ የዛኔ የሞተ ሸሂድ ነው። ያ ነው። ልክ እንዲሁ ደግሞ ሊያጠቁ አንተ ያኔ ሊገልህ መጣ የሆነ ኃይል ስለ በእስልምና ጉዳይህም ባይሆን ማለት ነው። ዝም ብሎ ሰላማዊ የሆነ እየኖርክ የሆኑ ኃይሎች መጡና ተሰባስበው ያኔ ሊገሉህ አሉ። የዛኔ ከራስህ ብትከላከል ሸሂድ ነህ። ነቢያችን ሰለላሁ ዐለይሂ ወሰለም من قتل دون عرضه فهو شهيد ومن قتل دون أهله فهو شهيد ومن قتل دون ماله فهو شهيد አሉ። ከክብሩ እየተከላከለ ሳለ የተገደለ ሸሂድ ነው አሉ። ከሚስቱ ከቤተሰቡ እየተከላከለ ሳለ የተገደለ ሸሂድ ነው አሉ። ከንብረቱ ከገንዘቡ ሊነጥቁት ብለው ሰዎች መጥተው ከንብረቱ እየተከላከለ ሳለ የተገደለ ሸሂድ ነው አሉ። በዚህ መሰረት አገራችን ላይ የሆነ ኃይል መጥቶ ሊያጠቃህ አለ። የዛኔ ከራስህ እየተከላከልክ እሱ ከሆነ ሊያጠቃህ የመጣው አንተ በሰላም ተቀምጠሃል። ለምሳሌ እሱ ሊያጠቃህ መጣ። የዛኔ ከራስህ መከላከል ሐቅ አለ። የዛኔ ቀድመህ ብትገለው አንተ ወንጀለኛ አትሆንም። እሱ ስለሆነ ሊገልህ የመጣው አንተ አልሄድክም። ገብቶሃል አይደለ? ይሄ ነው።
የዛኔ ብትገደል አንተ ሸሂድ ነህ ማለት ነው። አሁን ግን እያወራን ያለነው ደግሞ ሌላኛው ምንድን ነው? እነዚህ የተለያዩ ፖለቲካ ማን ነው እንትኖች አንጃዎች አሉ። ከእነሱ ጋር ተሳትፎ አንዱ ሌላን መዋጋት ገብታችኋል? አንዱ
እሱ ላይ ነው እኮ። ለምሳሌ በትግሬ ጦርነትና በኢትዮጵያ ጊዜ
የሆነ ፓርቲ ጋር ተካቶ ከነዚያ ላይ አንዱ ሌላውን ሄዶ መዋጋት ይሄ ሸሂድ ሙስሊም እዚህ ውስጥ ሊሳተፍም አይገባም።
አይዋ እሱ
እዚያ ቄሮ፣ እዚህ ጁንታ፣ እዚህ ፋኖ፣ እዚህ
ሸሂድ ቢገል ምንድን ነው ከፋራው?
እኮ ልመጣ ነው ወደሱ። እነዚህ ማንም ፖለቲከኛ ጠጃም የመሰረታቸው ፓርቲዎች ላይ ሄዶ ተሳትፎ ሸሂድ እሆናለሁ፣ ይሄ አይሰራም። እንደዚህ ይሄ አይሰራም በፍጹም። በዚያ ጊዜ የተገዳደለ ሰው ካለ ወንጀል ነው ያደረገው። ይታቸዋል። ወንጀል ነው ያደረገው። ማነው ሰካራም መጥቶ የመሰረተውን ፓርቲ አንጃ ማታ ማታ ሲለጋ ያድሩና እንደዚህ ጠዋት ፊትን እየጠረገ መጥቶ እዛ ፋኖ እንትናቸው ገደላ እንትና ገለውብናል ጁንታዎች ምና ሁላቸውም እነዚህ ሁሉ ኢስላምን አይወክሉም። الإسلام بريء من هؤلاء براءة الذئب من دم يوسف بن يعقوب عليه السلام። እነዚህ ሰዎች በፍጹም በኢስላም ሂሳብ አይታዩም።
ሶስት ጥያቄ አለኝ። የመጀመሪያው ጥያቄ እኔ ከገባኝ አንጻር ነው የምጠይቀው። በትህትና ጠይቃለሁ፣ በትህትና መልስልኝ። የመጀመሪያው ጥያቄ አንድ ሰው የእሱን ሃይማኖት በሚያስተምር ሰዓት የሌላን ሃይማኖት attack፣ ለምሳሌ አንተ የአንተን ሃይማኖት ስታስተምር የሌላን ሃይማኖት ግዴታ ማንሳት አለብህ ያዛል? የመጀመሪያው ጥያቄ።
እሺ፣ ነቢያቶች ስለ ጽድቅ ብቻ ሊሰብኩ አልመጡም። የኃጢአትንም ኃጢአተኝነት፣ የኃጢአትን ኃጢአትነት፣ የስህተትን ስህተትነት በደንብ አድርገው ሊገልጽ ነው የመጡት አይደለ? ያ ነው። ይሄ የነቢያት መንገድ ነው። ጥሩን ነገር ያስተምራሉ፣ ከክፉ ነገር ያስጠነቅቃሉ። አይ ጥሩ ነገር ብቻ ያስተምር ብሎ ሂሳብ የለም። ጥሩ ነገር ማለት ኢስላም ነው። ከኢስላም ውጭ ያሉ ደግሞ ክህደት መንገዶች ናቸው። ማንኛውም የክህደት መንገድን ሁሉ ነቢያቶች ያስጠነቅቃሉ። ገብቶሃል አይደለ? ይሄ መጽሐፍ ቅዱስም ላይ በጣም በርካታ ቦታ ላይ እግዚአብሔር ስለ ራሱ አምላክነት ይናገርና ሌላ አማልክት አድርጎ የያዙ እያለ ጣዖቶች ምናምን ብሎ ይጠራቸዋል። ያን ያደረጉ ሰዎች ግን እያለ ፍርድ ሁሉ ይሰጥባቸዋል። ያሉ ስህተት ነው ማለት ነው። ለምን ስለ ራሱ ያስብላል።
ስለዚህ ያዛል ማለት ነው።
ሁሉም እምነቶች ይህን ያዛሉ። መጽሐፍም ላይ እየነገርኩህ ነው።
Okay እሺ። ሁለተኛው ጥያቄ ደግሞ አንድ ሰው ወደ አንተ ሊገልህ ከመጣ መልሰህ ከገደልከው ይፈቅዳል አይነት ጥያቄ ስትል ሰምቻለሁ። Okay እሺ። በምንም ይሁን በማንኛውም መንገድ ለምሳሌ ገፍቶም ይምጣ ከማምለጥ ይልቅ ሰውየውን መግደል እንደ ጽድቅ ነው ወይም አያስጠይቅም?
ከራስ መከላከል ግድ ነው አይደል? ከመገዳደል ውጭ ሌላ መንገድ ካለ ትጠቀማለህ። እሱ አትጠቀም አይደለም። ነገር ግን ምንም አማራጭ የለም። ሰው ሊገልህ ተጋብዟል። የዛኔ ከራስህ ትከላከላለህ ወይንስ ቀኝህን ለመታ ግራህን ስጥ በሚለው ነው የምትሄደው አንተ?
አዎ፣ እኔ በዛ ነው የሚሄደው።
Okay። ስለዚህ ሰውየው ግንባርህን ቢልህ በሽጉጥ እግርህን እንደገና አሳልፈህ ትሰጠዋለህ እንዲመታህ አይደለ?
አንደኛ ወደዛ የሚያስገቡ ነገሮችን አለማድረግ፣ ለምሳሌ ጸብ
እሱን አይደለም የጠየኩህ። ለምሳሌ ሰውየው መጣና እግርህን አንድ እግርህን ወስዶ በሽጉጥ አለ። ግራ እግሬን ድገም ብለህ ነው የምትሰጠው?
እኔ እንደዛ ነው የማደርገው። በእኔ እጅ ሰው ከሚጠፋ መርጠው።
እሺ፣ አንድ ልጅህን መጣና በሽጉጥ አለብህ። ሌላኛው ልጅህን አንካ ይሄንንም ድገመው ነው የምትለው በዚህ ህግ ማለት ነው እንጂ ሰውየውን አትጋደለው።
ለምን እገላለሁ? ፍርድ የሚሰጥ አካል አለ፣ የበላይ ከኔ በላይ የሆነ አካል አለ።
ስለዚህ አንድ
እኔ ፍጡር ነኝ።
Okay። ስለዚህ አንደኛው ልጅህን በሽጉጥ ቢመታብህ አትጋደለው፣ ሌላኛው ልጄን እንካ ድገም ትለዋለህ። ቀኝህን ግራህን ስጥ በሚለው ማለት ነው አይደለ?
እኔ አዎ፣ እኔ ፍጡር ስለሆንኩኝ የፈጠረ አምላክ እያለ እንዴት እኔ ሰውን ለማጥፋት እጋበዛለሁ?
Okay፣ እንግዳውንስ አሁን ምን አይነት ፍርድ እንደሆነ አያችሁ አይደለ?
No፣ እንደ ሰው
እርግጠኝነት አታድርገውም። አውቀህ ቆይ ነው
No፣ እንደ ሰው ሳይሆን እንዳስተምሮ ነው። እንደ ሰው አይደለም።
እኮ። ስለዚህ አንተ አደርገዋለሁኝ አልክ እኮ። አንድ ልጅህን መጥቶ በሽጉጥ እያለበህ ሰውየው እንደው ለህሊና ስትል ሌላኛው ልጅህን እንካ ድገምለት ትሰጠዋለህ በኢየሱስ ክርስቶስ ሕግ መሰረት?
የሚያስተምረኝ እሱን ስለሆነ አደርጋለሁ።
ነገር ግን ኢየሱስ ራሱ እንዳላደረገው ልነግርህ ነው። ደግሞ ኢየሱስ ክርስቶስ በጥፊ ሲመታ ሌላኛውን ጎኑን ሰጥቷል አልሰጠም?
አሁን ይኸውልህ አስተምሮቱን ነው አሁን እኮ እያወራን ያለ ነው። ስለ
ራሱ ኢየሱስ አልኖረበትም ይሄን ህግ እያልኩ ነው። አንተ እንደምትኖርበት እየነገርከኝ ነው። ኢየሱስ ግን ምን ብሏል? ቀኝህን ለመታህ ግራህን ስጥ ብሏል አይደለ? እሱ ቀኙን ተመቶ ግራውን ሰጥቷል አልሰጠም? ተመቷል። ከዚያ በኋላ ይሄን ቃል ከተናገረ በኋላ ያን ህግ በራሱ ላይ ተግብሮታል አልተገበረውም? ቀኙን በተመታ ጊዜ ግራውን ሰጥቷል አልሰጠም?
ሰጥቷል።
አልሰጠም?
ሰጥቷል።
እንዳውም ዞር ብሎ ለምን ትመቱኛላችሁ ነው ያለው።
Okay፣ እሺ፣ ሶስተኛው ጥያቄ ያው እኔን ከእንትን ጋር እንዳታያይዘኝ። ሶስተኛው ጥያቄ ደግሞ
በመጨረሻ አንድ ልንገር፣ እግዚአብሔር የገደለ ይገደል ብሎ ህግ እንዳወጣ ታውቃለህ አይደለ? ሰው ሰውን መትቶ ቢሞትም ግደሉት፣ ያንን ይገደል ብሏል።
በኦርቶዶክስ አስተምሮት የለም።
በደንብ አድርጎ አለና አላሳይህ። እሺ፣ ያው እና እዚህ ጋር በጣም ብዙ ቦታ ነው በነገራችን ላይ ያለው። ሰውንም እስኪሞት ድረስ የሚመታ ፈጽሞ ምን ይደረግ ይላል። በርቺ።
ድረስ ስልኩ ወደዚህ አድርገው፣ ከገዝቱ ወጣ አድርገው።
ያሽ
Okay እሺ። ሌላው እሺ፣ ሶስተኛ ጥያቄ ልመልስ ልጠይቅህና ልጨርስ።
አይ አብሽር።
ሶስተኛው ጥያቄ ለምሳሌ ሁሴን አንተ እኔ እናንተ የእህትና ማቾች ልጆች ነን። እኔ ማወቅ መማር ስለፈለግኩ ነው፣ እንደ ጥያቄ ሳይሆን ያልገቡኝን ጥያቄዎች ማወቅ ስለፈለግኩ ነው። ትምህርት ነው የፈለግኩት። ሶስተኛው ጥያቄ በጣም ግራ የሚያጋባኝ ጥያቄ የአጎትና የአክስት ልጅ ማለት የስጋ ዝምድና ያለው እንኳን አብሮ ለመተኛት እንኳን ማለት የሚከብድ ለትዳር የተፈቀደበትን መንገድ ብታስረዳኝ በጣም ደስ ይለኛል። በጣም ይሄ ነገር ነው በጣም ጥያቄ የሚሆንብኝ።
Okay። ስለዚህ እነሱን ማግባት በጣም ክፉ ነገር ነው። እሺ።
ከምን አንጻር ነው? የአጎት ልጅ ማለት እህት የስጋ ዝምድና ማለት ነው።
አዎ አለ መጽሐፋችን ላይ ይፈቀዳል። መጽሐፍ ቅዱስ ላይ ግን እንዳለ ታውቃለህ? ላሳየህ።
የአጎት የአክስት ልጅ
አዎ።
Normal መጽሐፍ ቅዱስ ጉግል ሳይሆን ትክክለኛው መጽሐፍ ቅዱስ አለህ?
አብሽር፣ መጽሐፍ ቅዱስ ላይ።
Okay፣ እሺ፣ አሳየኝ።
ሙሴና አሮንን ታውቃቸዋለህ? ሙሴና አሮን የተወለዱት የአጎትና የአጎት ልጆች ተጋብተው ነው። እና ላሳየህ። ዘጸአት 6። እንበረምም የአጎትን ልጅ ዮካብድን አገባ። የአጎቱን ልጅ። ከዚያስ እነማን ተወለዱ? አሮንንና ሙሴንም ወለደችለት። ስለዚህ የአጎቱን ልጅ አግብቶ ነው ሙሴና አሮን የተወለዱት። የአጎትን ልጅ ማግባት ኃጢአት ከሆነና ዝሙት ከሆነ ሙሴና አሮን የዝሙት ልጆች ናቸው ማለት ነው።
Okay እሺ። አሁን የኔ ጥያቄ የነበረው በምንም በአንድም ሆነ በሌላ መንገድ ሰውን መግደል ጽድቅ ሊሆን ይችላል ነው። ሁለተኛው ጥያቄ ደግሞ የአጎት ልጅ ከምን አንጻር ነው የሚገባው? አስተምረኝ፣ ችግር የለውም። እሺ ንገረኝ፣ ይሄ ይሄ ነው ብለህ ምክንያቱን ብትነግረኝ።
እሺ ችግር የለውም ስለማይከለክል። አሁን ወንድምና እህት ምንም ቢሆኑ ይሄ ኃጢአት ነው፣ አይቻልም። ገብቶሃል አይደል? የአጎት ልጅ ግን ወንድምም አይደለም እህትም አይደለም። ወንድማማችነት በኢስላም ለሁለት ይከፈላል። ገብቶሃል አይደል? ወንድማማችነት በሁለት መንገድ አለ በኢስላም። አንደኛ የስጋ ወንድማማችነት አለ፣ ሁለተኛ የጥቢ ወንድማማችነት አለ። የስጋ ወንድማማችነት ለምሳሌ የእናትህን የአባትህን ልጅ ሴት ልጅ በፍጹም ልታገባ ኃጢአት ነው። ይሄ በአንተ ላይ አላህ ስብሐነሁ ወተዓላ ከልክሏል። ሑሪመት ዐለይኩም ኡመሃቱኩም ወበናቱኩም ወአኸዋቱኩም እያለ እህቶቻችሁን ማግባት በእናንተ ላይ እርም ተደረገ ይላል። ገብቶሃል? ሁለተኛው የእህትነትና የወንድምነት መንገድ ደግሞ የሚገኘው ምንድን ነው? ከስጋ ውጭ የጥቢ ወንድምነትና እህትነት የሚባል ነገር አለ። ለምሳሌ የኔ እናት አለች፣ እኔን ወለደችኝ እና የኔ እናት እያጠባች ባለችበት ጊዜ የሆነ ልጅ ያጎት ልጅ ሊሆን ይችላል፣ ማንኛውም ልጅ መጣና እናቴን ጡት ጠባች። ገብቶሃል አይደል? ያቺ ሴት ልጅ መታ ብትጠባ እናቴን እኔ ይችን ልጅ ማግባት አልችልም፣ ለእኔ የጥቢ እህት ይሆናለች። ወአኸዋቱኩም ሚነ ረዳዓ ይላል አምላክ አላህ።
የጥቢ እህቶቻችሁን ማግባት በእናንተ ላይ እርም ተደረገ ይላል። ያጎት ልጅ ግን ከዚህ የራቀ ነው። ምንም በፍጹም የሚያገናኘው ነገር የለም። እንደ ወንድም ብለን ሀገራችን ላይ ለምደነዋል። አዎ፣ እንደ ወንድም አብረን ስለምናድግ ምናምን እንደሚለው እናስመርበት፣ ወንድም ግን አይደለም። ገብታችኋል አይደለ? ስለዚህ የአጎት ልጅና የአክስት ልጅን አታግቡ ብሎ የትም ቦታ ላይ አምላክ አልደነገገም። ገብቶሃል? ኃጢአት ኃጢአት እንዲሆን ያሰኘው አምላክ ስለከለከለው ነው አይደለ? ስለዚህ ይህን ነገር የትኛውን ቦታ ላይ ከልክሎ አናገኘው። እንደ በገዛ መጽሐፍም ላይ እንዳሳየው የአጎት ልጅን ማግባት በደንብ አድርጎ ይቻላል። እንዳውም ሌላ ልጨምርልህ እችላለሁ። እግዚአብሔር ቃል በቃል የአጎት ልጅን አግቡ እያላዙ በሙሴ ዘመን የተጋቡ ሰዎችን ሁሉ ልጨምርልህ እችላለሁ።
ያው ከእውቀት አንጻር እኔ ጥያቄ ስለነበረኝ ነው። ከእውቀት ማጠር አንጻር ስህተት ካለ sorry ብያለሁ። እኔ ግን ሁለቱም በደንብ ብታስረዳኝ፣ ብታሳይ፣ ብትልክልኝ ሁሉ ደስ ይለኛል። አንደኛው በአንድም በሌላም መንገድ የሰው ልጅ ነፍስ ያጠፋ ውግዝ ነው። ምክንያቱም የሰው ልጅ ማጥፋት እሱ በጣም የተወገዘ ነው። ሁለተኛ ደግሞ እንትን ያጎት ልጅና ከማንኛውም መንገድ ይሁን እኔ መማሩን ነው የፈለግኩት። የኔ ጥያቄ ዋናው point ኤ መማር ነው አይደለ? መማር ሲሆን ደግሞ የማታውቀውን ማወቅ ማለት ነው እንጂ መከራከር አይደለም። ሁለተኛ አራት አግቡ የሚለውም አንድ ሰው ለአንድ ነው መሆን ያለበት እንደኔ አመለካከት ወይም ደግሞ እንደኔ አስተምሮ እኔ የተማርኩት በቤተ ክርስቲያን አንድ ሰው ለአንድ ነው መሆን ያለበት። አራት ማለት ግን ማለት ይከብዳል። ለምሳሌ አንድ ሰው አራት አገባ ማለት ይህም ትንሽ ቅሬታ አለኝ። ስለሱም ብትሄድበት ደስ ይለኛል።
ገደብ ያደረገው ቁርአን ነው። በነገራችን ላይ ኢስላም ነው። መጽሐፍ ቅዱስ ላይ ገደብ የለም። አንድ ብቻ አግቡ፣ ከአንድ በላይ ማግባት ክልክል ነው ወይንም ኃጢአት ነው የሚል መጽሐፍ ቅዱስ ላይ የለም። እንደ መጽሐፍ ቅዱስ አንድ ሰው 1 ሚሊዮን ሚስት ቢያገባ የሚከለክል ማስረጃ የለም። አለ ካልክ ልታሳይ ትችላለህ። እንደ ቁርአን ግን ገደብ አለው። እንደ ቁርአን አንድ ራሱ ማግባት የማይቻልበት ጊዜ አለ። አንዲት ብቻ አግቡ ተብሎ የተጻፈበት፣ ቃል በቃል አንድ ብቻ አግቡ ተብሎ የተጻፈበት ቦታ ሁሉ አለ። ገብቶሃል አይደል? ከመጀመሪያ ጀምሮ ሰውየው አንድ እንዲያገባ መስፈርቶች ተቀምጠውበታል በኢስላም ላይ። አላህ በቁርአን ላይ ተናግሯል። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ يقول الله سبحانه وتعالى في سورة النور: وليستعفف الذين لا يجدون نكاحا حتى يغنيهم الله من فضله አለ። እነዚያ ለማግባት አቅም የማያገኙ የሌላቸው ሰዎች አላህ ከትሩፋቱ እስኪያብቃቃቸው ድረስ ራሳቸውን ያቅቡ ይታቀቡ ብሎ ተናግሯል። አየህ፣ አቅሙ ከሌለው ሰውየው እንዳያገባ ከክፉ ነገር ራሱን ጠብቆ ይኖር ተባለ። አየህ አይደለ? ልክ እንዲሁ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን አሉ? يا معشر الشباب من استطاع منكم الباءة فليتزوج አሉ። እናንተ የወጣት ስብስቦች ሆይ ከእናንተ የጋብቻን ጣጣ መቋቋም የሚችል ካለ ያግባ አሉ። አየህ፣ አንድ ራሱ ለማግባት ችሎታ መኖር አለበት። ከሌለውስ እንዳያገባ በራሱ ህይወት ላይ የሰውን ህይወት ጨምሮ እንዳያጨናንቅ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ይሄ ነው መሆን ያለበት። ومن لم يستطع فعليه بالصوم فإنه له وجاء አሉ። ይሄ ነው አንድ ካገባ። ሁለተኛ ለማግባትም በጣም ከባባድ መስፈርቶች አሉት። ቀላል ነገር አይደለም። አንድ ሰው ሁለተኛ ለማግባት የተፈቀደለት መቼ ነው ከተባለ ሁለቱንም የማስተዳደር አቅሙ ካለው የመጀመሪያው እሱ ነው። አቅሙ ከሌለው አይፈቀደለትም። አቅሙ ሳይኖረው ቢያገባ ምን ይጠብቀዋል ከተባለ ቅጣት ይጠብቀዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? من كانت عنده امرأتان في الدنيا فلم يعدل بينهما جاء يوم القيامة وشقه ساقط አሉ። وفي رواية أخرى قال النبي صلى الله عليه وسلم: من كانت عنده امرأتان في الدنيا فمال إلى إحداهما جاء يوم القيامة وشقه مائل አሉ። በምድራዊ ህይወቱ ላይ ሲኖር ሁለት ሚስት ኑረውት በመካከላቸው ፍትህን ያላደረገ ሰው ነገ የትንሣኤ ቀን አንድ ጎኑ ተቆርጦ በአንድ ጎኑ ይነሳል አሉ። ከባድ ቅጣት አለበት። ገብቶሃል? ስለዚህ ሁለተኛ ለማግባት ራሱ አንደኛ አቅሙ ሊኖረው ይገባል። ሁለተኛ አቅሙ ኖሮት ራሱ የማያገባበት ጊዜ አለ። ያ ሰውዬ ፍትሐዊ መሆን የማይችል ከሆነ፣ ለምሳሌ አቅሙ ኖሮት አለኝ ያለ ሰውዬው የማይቻልበት ጊዜ አለ። ለዚህ ምን አይነት ሰው ፍትሐዊ መሆን የማይችል፣ አንዳንድ ሰው የሆነች ሚስት አግብቶ እየኖረ እያለ ሁለተኛ ሲያገባ የመጀመሪያዋን ትውት ያደርጋትና ከአዲሷ ጋር ህይወቱን ፏ ያለ ህይወት ይኖራል። በዚህ ሰው ላይ እርም አድርጓል አላህ ራሱ። አይቻልም፣ ለአንተ አይፈቀድም። ለምን ቢሊዮነር አይሆንም ይሄ ሰውዬ? فإن خفتم ألا تعدلوا فواحدة አሉ። በሚስቶቻችሁ መካከል ፍትሐዊ አንሆንም ብላችሁ ከፈራችሁ ግን አንዲት ብቻ አግቡ አለ። አንድ ብቻ አግቡ የሚል ቃል ያለው ወላሂ ቁርአን ላይ ነው ያለው። መጽሐፍ ቅዱስ ላይ አንድ ብቻ አግቡ የሚል ወፍ ከኦሪት ዘፍጥረት እስከ ራዕይ ድረስ የለም። ገደብ ያደረገው በጋብቻ ላይ ኢስላም ነው። መጽሐፍ ቅዱስ ላይ ገደብ አልተደረገም። የግልጹ የምነግርህ ማለት ነው። በመጽሐፍ ቅዱስ ላይ 1000 ሚስት ያለውን ሰው እንዳለ ታውቃለህ? እግዚአብሔር የትኛውን ቦታ ላይ ለምን 1000 አገባህ ብሎ አልወቀሰውም። ገብቶሃል?
1000 ለምን አገባህ ብሎ አልወቀሰውም። ቃል ያወርድለታል፣ ያናግረዋል እግዚአብሔር። ይሄ ነገር ኃጢአት ቢሆን ኖሮ ኃጢአት አድርገሃል እንዴት ይህን ታደርጋለህ ብሎ ይወቅሰው ነበር። ዳዊት ከአንድ በላይ ብዙ ሚስቶች አሉት። ነገር ግን በዚህ ነገር አልተወቀስም የትኛውም ቦታ ላይ ገብቶሃል። እግዚአብሔር እንዳውም ዳዊትን ሲያወድሰው ምን ይላል? ዳዊት ግን ከእኔ ከእግዚአብሔር ፊት በኦርዮ ላይ ካደረሰው በደል በቀር ሌላ ምንም አይነትና ኃጢአት አላደረገም ይላል። አየህ፣ በኦርዮ ላይ ካደረሰው በደል በቀር ኃጢአትን አላደረገም ሲል ጊዜ ከአንድ በላይ ማግባቱን አልኮነነበትም፣ አልወቀሰበትም በፍጹም። ያንን እግዚአብሔር እንዳውም እንዳጸደቀለት ያሳየናል። ስንት ሚስት ነው ያለው? በጣም ብዙ ሚስቶች አሉት ከአንድ በላይ። አብርሃም ከአንድ በላይ ሚስቶች ነበሩት። አብርሃምን እግዚአብሔር ሲገልጸው ምን አለ? አብርሃም ግን ሕጌንም ትእዛዜንም ቃሌንም ጠብቋል ብሎ መስክሮለታል። ይሄን አይለውም ነበር። ከአንድ በላይ ማግባቱ ቢኖር ኖሮ ያ ሲቀር ብሎ ይኮንንበት ነበር። ገብቶሃል? ሰለሞን 1000 ሚስት እንዳለ ታውቃለህ? የትኛውም ቦታ ላይ አልተናገረውም። ያዕቆብ ከአንድ በላይ ሚስቶች አሉት። ነገር ግን ይሄን አልኮነነባቸውም። እኛም ይሄን ነገር ለመውቀስ አንነሳም ነው። ገብቷችኋል አይደል? ይህ የሚያስወቅስ ነገር አይደለም። መለኮታዊ ነገር ላይ ነው ሙስሊሞች አተኩሮ ሰዎችን ሰውን ከማምለክ ፈጣሪን ወደ ማምለክ ጥሪ የሚያደርጉት። ብዙ ጊዜ ትምህርታቸው ይሄ ነው። ይሄ ያክል ይሄን አገባ፣ ያዕቆብ ይሄን አገባ ምናምን ሊያደርግላቸው ይችላል አምላክ። አላህ በቁርአን ላይ ምን ብሎናል? ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية ይላል። ሙሐመድ ሆይ በእርግጥም ከአንተ በፊት ነቢያቶችን ልኬያለሁኝ ለእነርሱ ሚስቶች አድርጌላቸው ነበር ብሎናል። አለቀ። ይሄ ነቢይ ለምን ይሄን ያክል አገባ? ይሄ ነቢይ አምላክ ይሄን ሊያደርግላቸው ይችላል። እነዚያ ነቢያቶች ያመለኩት አምላክ ማን ነው የሚለው ላይ ነው የሙስሊሞች ትኩረት። የሌሎች ደግሞ ትኩረት ምንድን ነው? መሐመድ ስንት ሚስት አገባ፣ ሙስሊሞች ስንት ሚስት አገቡ? ላይ እኛ ስለ ሶስት አማልክቶች እያወራ ስለ አራት ሚስት ማውራት አይከብድም። እና ገደብ ያደረገው ኢስላም ነው። አንድ ብቻ ቃል በቃል ያስቀምጠው። አይ እና ግድያ የሚለውን ደግሞ በደንብ ላብራራልህ። እሺ፣ የሰው ነፍስ የሚያስጨንቅህ መልካም ሰው ትመስለኛለህ፣ የሰው ነፍስ መገደሉ እና ላስረዳህ በኢስላም ላይ ያለውን ሙሉ ግንዛቤ። እሺ፣
እሺ።
የሰው ነፍስ ማጥፋት በጣም ከባድ ኃጢአት ነው ከአላህ ዘንድ፣ አማኝ የሚሆን ከሃዲ የሚሆን ሰው። አላህ ስብሐነ ወተዓላ በሱረቱል ማኢዳ ላይ ሲናገር ምን አለ? من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ومن أحياها فكأنما أحيا الناس جميعا ይላል። የአንድን ሰው ነፍስ ያጠፋ የዓለምን ሰው ነፍስ እንዳጠፋ ይቆጠራል እኔ ዘንድ አለ አምላካችን አላህ። የአማኝ የከሃዲ አላለም፣ ሰው ብሎ ያስቀምጠው በታችኋል። አላግባብ ማንንም ለምን ከሃዲ ቢሆንም አላግባብ በሰው መግደል አይቻልም፣ አይፈቀድም፣ ኃጢአት ነው። ومن أحياها فكأنما أحيا الناس جميعا፣ የአንድን ሰው ነፍስ ያጠፋ የዓለምን ሰው ነፍስ እንዳጠፋ ይቆጠራል ካለ በኋላ የአንድን ሰው ነፍስ ከጥፋት ያዳነ ደግሞ የዓለምን ሰው ነፍስ ከጥፋት እንዳዳነ ይቆጠራል ወደ እኔ አለ አምላካችን አላህ። አየህ፣ ስለዚህ በፍጹም የሰው ልጅን ነፍስ ማጥፋት የተከለከለ ነው። ነገር ግን ያ ሰው አሁን የገደለ ይገደል የሚለው ራሱ የወጣው ለምን ይመስላችኋል? የሰው ነፍስ እንዳይገደል ነው፣ ለመጠበቅ ነው። አንተ ሰውን እገላለሁኝ ብለህ ስትነሳ ጊዜ በእኔ ላይ የገደለ ይገደል የሚለው ሕግ ይፈጸምብኛል ብለህ ካመንክ ጫፍ ድርሽ አትልም የሰው ነፍስ ለማጥፋት። ነቢ ሰለላሁ ዐለይሂ ወሰለም ይህን ሕግ ባወጁ ጊዜ ሰው አይገዳደልም ነበር። አንድም ሰው በሌላ ሰው ላይ ድንበር አያልፍም ነበር። ከሃዲያኖችን አስመልክቶ ሊጋደሉ የመጡ ካልሆነ በስተቀር እንዳትነኳቸው ብሏል አምላክ አላህ። وقاتلوا في سبيل الله الذين يقاتلونكم አለ። እነዚያ በአላህ መንገድ ላይ ሊዋጓቸው የመጡትን ብቻ ነው የምትዋጉት አለ። ነቢ ሰለላሁ ዐለይሂ ወሰለም ለ13 ዓመት ያክል ማስተምሮት በጀመሩ ጊዜ ለ13 ዓመት ያክል መካ ላይ ሲያስተምሩ እንዳትዋጋ እጅህን አጣጥፈህ ቁጭ በል የሚል ትእዛዝ ወርዶላቸው እንደነበር ታውቃላችሁ። ألم تر إلى الذين قيل لهم كفوا أيديكم وأقيموا الصلاة وآتوا الزكاة፣ እጃችሁን ከጦርነት አጣጥፋችሁ ቁጭ በሉ፣ ሶላታችሁን ስገዱ፣ ዘካን ስጡ፣ ምጽዋት አድርጉ፣ በዚህ እኔም በመታዘዝና በመገዛት ላይ ጽኑ ብሏቸው ነበር። ጭራሽ ነቢ ሰለላሁ ዐለይሂ ወሰለም 13 ዓመት መካ ላይ አስተምረው አሳደዷቸው የመካ ከሃዲያኖች። ከዚያ በኋላ መዲና ከሄዱም በኋላ ተከትለው እዛ ካልተዋጋን አሉ የመካ ከሃዲያኖች መጥተው እዛ የዛኔ አላህ ስብሐነሁ ወተዓላ أذن للذين يقاتلون بأنهم ተበደሉ ሰዎች ከራሳቸው እንዲከላከሉና እንዲዋጉ ተፈቀደላቸው ያለው የዛኔ እና ስለዚህ ያ ነው ሰላማዊ የሆነን የሌላ እምነት ተከታይንስ መግደል ይቻላል ወይ? በፍጹም አይቻልም። ያን የገደለ ሰው ቅጣት አለበት ወይ? አዎ ቅጣት አለበት። ቅጣቱ ምንድነው? የገነትን ሽታ አያገኝም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። قال النبي صلى الله عليه وسلم من قتل معاهدا لم يرح رائحة الجنة አሉ። ሰላማዊ የሆነ ከሙስሊሞች ጋር የሰላም ቃል ኪዳን ያለው ከሃዲን የገደለ ሰው የጀነትን ሽታ አያገኝም እና እንዳትገሉ፣ ጫፉ እንዳትነኩ ብለዋል። አየህ፣ ሰላምን አልፈልግም ብሎ በጠብጣለሁ እጋደላለሁ ብሎ ሰይፍ ያነሳ እስከሆነ የዛን ይሄ ሰው ስርዓት ልናስይዘው ይገባል። ይህ በሀገራችን በሁሉም ዓለም ላይ ያለ ህግ ነው። በጥባጭ የሆነ አካል ኃይል መጥቶ አገር በጠብጣለሁ ካለ ምንድነው የሚያደርገው መንግስት?
ያንን ይዘዋል። ስርዓቱን እጅ ላይ ስርዓት ያስይዘዋል። ይሄ ነው ኢስላም ያስቀመጠው፣ ሌላ አይደለም። ገብቶሃል አይደለ? ይህ ነው።
እሺ ወንድም ሁሴን ከነ ትህትና አመሰግናለሁኝ። ፈጣሪ ያክብርልኝ። ጥያቄዎች እነዚህ ናቸው። እንግዲህ ደግሞ አመሰግናለሁ። ፈጣሪ ያክብርልኝ ወንድሜ።
አብሽር አባ። ደስ ባለ ጊዜ መጥተህ ደስ ያሉን ጥያቄዎች
Okay፣ አዎ። እኔም አሁንም ቢሆን እንድታውቁ የምፈልገው ለጥያቄ ነው እንጂ ለክርክር እውቀት ኑሮኝ ምናምን አይደለም። የማይገቡኝን ጥያቄዎች ጠይቃለሁ ስትገባ አንዳንድ ጊዜ።
አብሽር፣ አብሽር። ደስ ያለን ጥያቄዎች ስትስባቸው ነው እናስተናግዳለን።